ትልቅና የሚያምር ልብስ ነው። ካስታወሱት በብትን አሳይተናል። ዋጋውም ቀንሷል ብለናል። ይሄ በ group ሲሰራ በጣም ነው የሚያምረው። ትልቅ ነጠላ ነው ያለው። ብዙ ጊዜ እንናገራለን ሀበሻ ልብስ በቀይ ሲሆን በጣም የበለጠ ውበት አለው። ይበልጥ ደግሞ ተያይዞ ለገና በዓል ቀይ ነገር ያደምቃል በተለምዶ ማለት ነው። ይሄ እንግዲህ የተሰራው ወራጅ ጥልፍ ነው እንደምትመለከቱት። ከዛ የወገብ በላዩ ደግሞ አንገቱ V ነው። Normal ሹራብ ስራ ነው ወይም ደግሞ ዝርግፍ ብለው የሚይዙት አይነት ልብስ ነው። ንጉስ ሰለሞን ነው። ንግስት ሳባ፣ ንጉስ ሰለሞን፣ የአክሱም ፈትሎች፣ የአክሱም ጥልፎች፣ የአክሱም ዲዛይን ሁሌም ባህላዊም ስለሆኑ በጣም ፋሽኑ አለፈባቸው የሚባሉ አይነት ልብስም አይደሉም።
እንደምን አላችሁ ውድ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ከሳምንት የቀጠለ የፋና ጥበብ አልባሳት ይዘን መጥተናል። በቀጥታ ወደ ፕሮግራማችን እናልፋለን። እንደምን አለሽ?
እግዚአብሔር ይመስገን። እንዴት ነህ ቴዲዬ?
ደህና ሰነበትሽ?
እግዚአብሔር ይመስገን። ሰላም ናችሁ ወይ?
አለን ይመስገን። በሳምንታችን መጣን። ዛሬ በምንድን ነው የተዘጋጀሽው?
ያው ዛሬ የተዘጋጀ ነው ባለቀላቸው ልብሶች ነው። ትልልቅ ልብሶች ተሰርቶ አልቆላቸው ምን ይመስላሉ የሚለውን ውበት እናያለን።
እሺ፣
ይህን ልብስ ካስታወስከው ቴዲ በብትን አሳይተን ነበር ካሁን በፊት በደንብ አሳይተን ነበረ።
Yeah፣ በደንብ አስታውሳለሁ።
በብትኑ በጣም ያምራል። ሰማያዊ color የበዛበት ነው እንደሚያዩት። የታችኛው ከወርቀ ዘቦ ጋር ተቀላቅሎ ምታ ብሎ የተሸመነ ልብስ ነው። የላይ ይሄ መነኑ ደግሞ በሁለት አይን መነን የተሸመነ ነው። የደረት ስራውን ስናይ normal አራት ማዕዘን ነው።
እሺ፣
ጠበብ ያለ አራት ማዕዘን ነው። ሸፒ ስራ ሆኖ ነው የተሰራ። የወገብ በላዩ ከውስጥ ከመነን ውጭ ሌላ ማጣበቂያ ማድረቂያ ወፈር ያለ ጨርቅ አለው።
እሺ፣
ሸፒ ስራው እዚህ ጋር እንዳያስቸግር ማለት ነው። የመቀደድ ባህሪም እንዳይኖረው ነው እንደዛ ያደረግነው። ወገቡ ላይ ቀበቶ አለው። ቀበቶ አብሮ ተያይዞ የተሰራ ነው። በ customer ኦቻችን ምርጫ ነው።
yeah፣
ይሄንን ለሰርግ ነው customer ኦቻችን የመረጡት። የጀርባ ስራው ደግሞ ፊት ለፊቱ ሸፒ ስለሆነ ዚፕ በላስቲክ ጥቅጥቅ ነው ያደረግነው። ሙሉ በሙሉ ዚፕ ከሆነ ያስጨንቃቸዋል፣ ያዝ ያደርጋል። ወይም ደግሞ ትንሽ ከጠበበ ወይ ትንሽ ከሰፋ ለማስተካከል ያስቸግራል፣ ሩቅ ላሉ ሰዎች ለመላክና ከዛ አንጻር ነው ግማሽ ላስቲክ ጥቅጥቅ የቀላቀልንበት stretch እንዲያደርግ ነው።
yeah፣
ሌላው የእጅጌው ምንድን ነው ከትከሻ ቅጥል ነው። ብዙ ጊዜ ሹራብ ስራ ወይም ዝርግፍ ሲያዙ ትከሻው ወጥ ነው የሚመጣ ስፌቱ።
wow፣
ይሄን ግን እንደሚያዩት ትከሻው ቅጥል ሆኖ ሽንሽን የተሸነሸነው። እንደምታየው ደግሞ የእጁ part ሳሳ ያለ ስለሆነ ከዚህኛው ውበት ይሄ ደግሞ ያምራል በጣም።
yeah፣
ይሄ በ group ሲሰራ በጣም ነው የሚያምረው። ትልቅ ነጠላ ነው ያለው። ተሰርቶ አልቆለት ይሄ እንደዚህ 20 ሺህ ብር ነው። በቀጣይ ደግሞ ይሄኛውን ልብስ ነው የምናሳይ።
እሺ፣
Match ሲሆን ምን ያክል ድምቀት እንደሚሰጥ ለማሳየት ያክል ነው ሁለቱን ልብስ ያሳየን።
እሺ፣
የ group ልብስ ነው ብለናል። ለሰርግ በ family የታዘዘ ልብስ ነው። ትልቅና የሚያምር ልብስ ነው። ካስታወሱት በብትን አሳይተናል።
yeah፣
ዋጋውም ቀንሷል ብለናል። ላዩ ሹራብ ስራ ሆኖ፣ ሹራብ ስራ ማለት ዝርግፍ ቀበቶ የሚነሳ ለሚፈልግ ሰው መደረግ ይችላል። ብዙ ጊዜ customer ኦቻችን double መነን ምንድን ነው ወይም ምናምን ብለው ይጠይቁናል እና double መነን ይሄ ነው። ተጨማሪ ሌላ አይነት አንደኛ መነን ከውስጥ ይደረጋል። ይሄ ከ satin ኑ ተጨማሪ ከ normal ገበሩ ተጨማሪ ማለት ነው። እሺ አሁን ደግሞ በመቀጠል የምናሳያቸው ይህንን በወራጅ ልብስ የተሰራ ልብስ ነው።
እሺ፣
ይህ ልብስ በብትን አላሳየናቸውም እስካሁን። የፎቶ ልብስ ነው። Pink እና ወርቀ ዘቦ የበዛበት ልብስ ነው። ብትኑንም አሳይተን አናቅም፣ አላሳየንም።
አላየነውም አይደለ?
የፎቶ ልብስ ስለሆነ በፎቶ ታዘዝን እንዲሁ ሰራንላቸውና የተዘጋጀውን ይዩት ብለን ያቀረብን።
እሺ፣
ይሄ እንግዲህ የተሰራው ወራጅ ጥልፍ ነው እንደምትመለከቱት። ከዛ የወገብ በላዩ ደግሞ አንገቱ V ነው። Normal ሹራብ ስራ ነው ወይም ደግሞ ዝርግፍ ብለው የሚይዙት አይነት ልብስ ነው። የወገቡ ላስቲክ በሚታሰረው ነው ያደረግንላቸው። ማጥበብም ማስፋትም እንደፈለጉ እንዲጠቀሙ እንደዛ ዘና ብሎ የተሰራ ልብስ ነው።
እሺ፣
ወገብ በታቹ ይሄ የሲንጀር ጥልፍ ነው እንደሚመለከቱት።
yeah, nice።
የወራጅ ጥልፍ የሆነበት ምክንያት የፊት ለፊቱ አንዱ አርብ single ጥለት ስለሆነ ቀጠን ያለች ጥለት ነች። በነጠላው ልክ ነው። ግዴታ እዚህ ጋር የሆነ ጥልፍ ያስፈልገዋል። ከዛ ውጭ የኋላውን የሚያዩት ይሄ የልብሱ ጥለት ነው፣ ዲዛይኑ ነው። ቆንጆና የሚያምር ልብስ ነው። ደመቅ ያደርጋል። ለእናቶች ቢሆን የሚመረጥ አይነት ልብስ ነው። ቀለልም ብሎ የሚያደምቅ ነው pink ነቱ።
Yeah፣
ወገብ በታቹ በ double መነን ነው። Double መነኑ ይሄ ለብቻ የሚሆነውን የተጠቀምነው። ከዛ ደግሞ ገበሩ ነጭ ገበር ነው ያደረግነው። እንደዚህ በነጭ ገበር የሚሰሩ ልብሶች ሲታጠቡ እየቆዩ ሲሄዱ በጣም ነው እያማሩ የሚሄዱት።
እሺ፣
የነጭ ልብስ ውበቱ ይበልጥ በነጭ ገበር ሲሆን ይወጣል። ይሄ እንደዚህ ተሰርቶ አልቆለት ከትልቅ ነጠላ ጋር 13 ሺህ ብር ነው። በ double መነን በማንኛውም አሰራር ማለት ነው። በመቀጠል የምናሳያቸው ደግሞ ይህንን ትልቅ ልብስ ነው። ይህ ልብስ እንደሚመለከቱት እናንተም እንደምትመለከቱት ቀይ ልብስ ነው።
እሺ፣ እንደምንመለከተው yeah፣
በጣም የሚያምር ቆንጆና የሚያፈካ ልብስ ነው። ብዙ ጊዜ እንናገራለን ሀበሻ ልብስ በቀይ ሲሆን በጣም የበለጠ ውበት አለው።
yeah፣
ይበልጥ ደግሞ ተያይዞ ለገና በዓል ቀይ ነገር ያደምቃል በተለምዶ ማለት ነው።
Yeah.
ብትኑን ይህንንም ካሁን በፊት አሳይተናል እንደሚያስታውሱት ቆንጆና የሚያምር መነኑም ሁለት አይን መነን ነው።
Wow.
ከዛ ተጨማሪ double ሆኖ ነው የተሰራው። አራት ማዕዘን በ V ነው የሆነው። ከዛ ጥልፉ ግን ሰፋ ያለ V ነው የሆነው። የጥልፉ ዲዛይን የተወሰነ ወረድ ብሏል። የአንገቱ ቅድ ግን አራት ማዕዘን በ V ነው እንደሚመለከቱት። ሌላ ወገብ በላዩ ሹራብ ስራ ነው ወይም ደግሞ ዝርግፍ የምንለው ነው። ትከሻው ላይ ምንም አይነት የወጥ ስፌት የለበትም። አንድ ላይ ተያይዞ የወረደ ነው።
Okay.
የወገብ በላዩም የወገብ በታችሁም በሁለት አይን መነን ነው የተሰራ። እጅጌው እንደሚያዩት ሙሉ ሆኖ ነው የተሰራ። በዚፕ ነው። ሁሌም እንደምንለው ቁልፍ ሲሆን ቶሎ የመነቀል ባህሪ ያለው፣ ያለ ዚፕ ያለ ቁልፍ ሲሆን ደግሞ ያዝ አድርጎ ውበት አይኖረውም እና በዚፕ ነው ያደረግንላቸው።
Yeah.
ወገቡ ላስቲኩ በሚታሰረው ነው። ይሄም እንደዚሁ ለ customer ለገበያ ስለተፈለገ ማለት ነው። ቁመቱ እርዘም ብሎ በደንብ ዘንከትከት ብሎ የተሰራ ቆንጆ የሀበሻ ልብስ ነው። ይሄ ተሰርቶ አልቆለት እንግዲህ 20,000 ብር ነው። ለገና ተሸላሚም ለመሆን ይዘዙ እንላለን።
Yeah.
ጨመርመር አድርገው አምስትና ከዛ በላይ ሆነው ይዘዙ።
Nice.
በቀጣይ ደግሞ ይህንን ብትኑን አሳይተናል።
እሺ
ካስታወሱ ብትኑን ሳይሰራ አሳይተናል።
እሺ
ይሄ ወርቀ ዘቦ በቀይ ነገር የተሰራ ልብስ ነው። የሚያምርና መካከለኛ ጥለት ነው። ቁመቱም እርዘም ብሎ የተሰራ ነው። ወደ ወገብ በላይ ስራ ስንሄድ ጠበብ ያለ አይን ቅድ ነው የሆነው። አይን ቅድ ሆኖ እጅጌው አጓጉል ነው። የእጁ ጥለት ደግሞ zigzag ነገር ከልብሱ match ሆኖ በ zigzag የተሰራ ልብስ ነው። እንደሚያዩት free size ነው፣ ለቀቅ ያለ ነው።
እሺ
መነኑም ከታች ከላይም አንደኛ ነው። የወገብ በታቹም double ሆኖ በ beige ገበር ነው የተሰራው። ቀበቶ ደግሞ ሁሌ እንደምንለው መነሳት ይችላል። ሲወልቅ ይህንን ይመስላል። ይሄ ተሰርቶ አልቆለት እንደዚህ 12,500 ብር ነው በ double መነን። በመቀጠል የምናሳያቸው ደግሞ ይህንን የመነን ልብስ ነው። ይህ ልብስ እንግዲህ ብዙ ጊዜ በፈትልም የሚዘጋጅ ልብስ ነው። ብዙ customer ኦቻችን ያውቁታል። ጊዜ የማይሽረው ልብስ ነው። የቆየ ነው፣ ግን ምንም የሚያልፍበት ልብስ አይደለም።
Yeah.
ያውቁታል customer ኦቻችንም። ንጉስ ሰለሞን ነው። ንግስት ሳባ፣ ንጉስ ሰለሞን፣ የአክሱም ፈትሎች፣ የአክሱም ጥልፎች፣ የአክሱም ዲዛይን ሁሌም ባህላዊም ስለሆኑ በጣም ፋሽኑ አለፈባቸው የሚባሉ አይነት ልብስም አይደሉም። ይሄኛው እንግዲህ እንደሚያዩት ንጉስ ሰለሞን በመካከለኛ ጥለት ነው የተዘጋጀው፣ በመነን ነው።
Nice.
በፈትል ለሚፈልግ ሰው በፈትል እናዘጋጃለን።
Yeah.
ይሄ መነኑ እዛው ላይ ተደብሎ የተሰራ ነው ያደረግንላቸው። ወፈር ብሎ እይታውን ሽሮ color እንዲያደርገው customer ስለፈለገ ገበሩንም ሽሮ color መነኑም ደግሞ ሽሮ color ሆኖ ወፈር እንዲል እዛው ላይ አያይዘን የሰራ ነው።
Yeah.
ተደብሏል ማለት ነው። ሲላቀቅ ይሄው ሁለት መነን መሆኑን እንደዚህ አይተው ይለዩታል ማለት ነው። ደረቱ normal V ነው። ለምንድን ነው ብዙ ጊዜ ንግስተ ሳባ፣ ንግስት ሰለሞን የአክሱም ልብሶች በ V ሲሰሩ ነው የሚያምሩት። የተለመዱም እንደዛ ነው። ብዙ እስካሁን የወጣላቸው ዲዛይን የለም። ይሄ የሲንጀር ጥልፍ ነው። የእጅ ጥልፍ ለሚፈልግ ሰው በእጅ ጥልፍ መጠለፍ ይችላል። ነጠላው ትልቅ ነው እንዳልነው በፈትል ማዘዝ ለሚፈልግ ሰው በፈትል ማዘዝ ይችላሉ። እንደዚህ በመነን በ double ሆኖ በትልቅ ነጠላ በፈለጉት አይነት አሰራር በሲንጀር ስራ ተሰርቶ 13 ሺህ ብር ነው ይሄ። በመቀጠል ደግሞ የምናሳያቸው በወራጅ ጥልፍ ተሰርቶ ያለቀለት ልብስ ነው። ይህን ልብስ እንግዲህ ያውቁታል፣ ብዙ አሳይተናቸዋል። አሁንም ድጋሚ customer ከበፊት ቪዲዮ አይቶ ወዶ ያዘዘ እዛ ያሳየናቸው ልብስ ነው።
ጎንደር እያለን አይደል አሳይተናል።
ግን ከበዓሉ ጋር ተያይዞም ገና ስለሆነ ቀይነቱንም ወደው customer ያዘዘን ልብስ ነው። በ double መነን ያዘዙን፣ double ነቱ እዛው ጋር ተያይዞ የሚሰራ የሚደበለውን የወደዱት። የኋላ ደረጃው እንደሚያዩት እንግዲህ ምስቱ ዙሪያ የሆነም ከፈለጉ ዙሪያ የሆነ አለ፣ ምንም ፊት ለፊቱ ክፍት ያልሆነ ማለት ነው።
እሺ
ይሄ ግን ከኋላው አምስት ዙሪያ ሆኖ ፊት ለፊቱ አንዱ አርብ ክፍት ነው። ያ ማለት ክፍት ሲሆን ወራጅ ጥልፍ አለው። ይበልጥ በወራጅ ጥልፉ ውበት አለው፣ አምስቱም ዙሪያ ከሚሆን ማለት ነው። ወራጅ ጥልፉ ይበልጥ ለእናቶች ደግሞ ውበት አለው። ከበዓል ጋር ሲሰራ ደስ ይላል። ደረቱ እንደምናየው እንግዲህ V ሆኖ ነው የተሰራ። ቆንጆና የሚያምር ልብስ ነው። ይሄ ተሰርቶ አልቆለት ከትልቅ ነጠላ ጋር 10,000 ብር ነው። በመቀጠል ደግሞ የምናሳያቸው ይህንን በጣም ቀለል ያለ የፈትል ልብስ ነው።
እሺ
ይሄ የጥልፍ ዲዛይን በተለምዶ ከረሜላ ጥልፍ ነው የሚባለው። ያምራል። ከማሽን ጥልፍ ይልቅ በእጅ ጥልፍ ሲሰራ ደግሞ በጣም የጥልፉ ውበት የልብሱ ዲዛይን ይወጣል።
ትናንሾችም ስለሆኑ
ትናንሾችም ስለሆኑ የእጅ ጥልፍ በጣም ያሳምራቸዋል። በእጅ ጥልፍና በሲንጀር ሲሆን ዋጋቸው ይለያያል። Single ፈትል ነው። ፈትሉ እንደሚያዩት በ single ኡ በነጠላው ነው የተሰራ።
እሺ
የወገብ በላዩ ግን double ነው። አንገቱ እንደሚያዩት V ነው። ከዛ እጁ አጓጉል ነው የሆነ ቀለል ያለና free size ነው። ትልቅ ነጠላ አለው። ከዚህ ጋር match ነው የተጠለፈ ማለት ነው። አራት አርብ ነው። ሰፊ ነው፣ ሰፊ ነው።
ሰፊ ነው።
ከፊት ለፊቱ ፓር ያለው ይሄ ቅድ አለው። የፎቶ ልብስ ነው። ብዙ ጊዜ ያውቁታል። ምናልባት አርቲስቶች ላይ ካዩት የሚያውቁት ልብስ ነው። የከረሜላ ጥልፏ ዙሪያ ነው የሆነች። አራት አርቡ ሙሉ በዙሪያ ነው የተጠለፈ። እንደሚያዩት አረንጓዴ፣ ቢጫ፣ ቀይ ናቸው color ኦቹ።
እሺ
ሙሉ አራቱ ዙሪያውን በዚህ ጥልፍ ነው የተጠለፈ።
ከዛ የፊት ለፊቱ ወራጅ መጥቶ ፓሪውም እንደዛ ነው የተጠለፈ። ፈትል ደግሞ ወፈር ስለሚል ከመነን ወገብ በታችሁን double አላደረግነውም። Double ሲሆን normal የተለመደ ጎንደረኛ ቀሚስ ነው የሚሆንባቸው፣ ውበቱም አይወጣም። ይሄ ግን በ single ሆኖ ከፓሪው ወደ ላይ እንትን satin ገበር አድርገንበታል ማለት ነው። በአጭር የተሰራ satin ገበር አድርገንበታል። ነጠላ ትልቅ ነው ያለው። መቀነት ለሚፈልግ ሰው መቀነት ተጨማሪ መደረግ ይችላል። ይሄ እንደዚህ ተሰርቶ አልቆለት በሲንጀር ጥልፍ 7,000 ብር ነው። ቀለል ብሎ ለመልበስ በ group ይበልጥ ሲደረግ በጣም ያምራል። ዋጋውም ልብሱም ቀለል ያለ ስለሆነ ማለት ነው።
ዛሬ እንግዲህ የተሰሩ አልባሳት ስናሳያችሁ በብትን የምናሳያቸው ልብሶች ጥንቅቅ ተደርገው ተሰርተው እንደሚያልቅላቸውም ለማሳየት ነው አይደል?
አዎ፣ ውበታቸውንም ለማሳየት ያክል ነው። ጥራቱንም ተሰርቶ ሲያልቅ ምን እንደሚመስል እንዲረዱት ለአዳዲስ ስለሚመጡ customer ኦቻችንም ለማሳየት ያክል።
ሳምንት እንመለሳለን። እስከ ሳምንት እንግዲህ ወደ ቤተሰቦቻችንም ደህና ቆዩ። አንቺም ደህና ቆይ።
መልካም ሰላም ያገናኘን።
ሰላም ያገናኘን። ሰላም ነው።